ከበርኳ ዛሬ።
አንሳሽ።
እንዴት ነው?
ምንድን ነው? እኔ እንደዚህ አይነት ነገር እኮ ካቆምኩ ይችላል።
ካሜራ መሰረት ወለ እንደ እኩል እናቆማለን አይደለም?
ምን እንደምል አላውቅም። ብቻ አንቺ ካለሽ፣ አንቺ አሁን አብረሽኝ የምትሰሪ ከሆነ፣ ማለት አብረሽ ከጎን የምትሆኝ ከሆነ እጀምራለሁ፣ እሰራለሁኝ። ማለት እኔ ዩቱብ አቁሜያለሁኝ።
ትቀጥላለህ።
ስላቆምኩኝ ደግሞ ቃል ገብቼላችኋለሁ ደግሜ ላልመጣ ማለት በቃ መምጣት አልፈለግኩም ወደ ዩቱብ።
ምን ችግር አለ? ምን ችግር አለ? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንደምን አላችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን አልሐምዱሊላህ። እንግዲህ ዛሬ
ከጠፋሁኝ ስንት ወር አልፎኛል እንጃ እኔ ብቻ አላውቀውም።
ወላ
የሆነ ብቻ ወር ይሆነኛል ብዬ አስባለሁ እንደዛ አካባቢ እና ተመልሰናል።
በቀጣይ ቪዲዮ
ኢንሻአላህ አበረታቱን፣ subscribe እያደረጋችሁ እና በቀጣይ ቪዲዮ እስክንገናኝ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጨነቀ የኔው አንጀት ነው አውቃለሁ። እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምን አላችሁ? ሰላም ሰላም፣ ክርስቲያን ወገኖች እንዴት አላችሁ? ሁላችሁም ባላችሁበት እኔ ደህና ነኝ አልሐምዱሊላህ። ለዚህ ለቤት አዲስ የሆናችሁ subscribe፣ share በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥተናል። ፈኪና ኢብሮ ዳግም ተገናኝተዋል ማለት ነው። እስኪ በዚህ ደስ ያለው ማን ነው ማለት ነው? ፈኪ ድምቀቷ፣ የሚዲያ ድምቀት፣ የሴቶች በላይ የሴቶች ራስ ምታት። በእውነት ፈኪ ጥሩ ስራ ነው የሰራችው ማለት ነው። ኢብሮ እንግዲህ ባለፈው ቪዲዮው ላይ ከዩቱብ ጠፍቻለሁኝ በቃ ሁለተኛ ዩቱብ የሚባል አልመጣም ብሎ ተሰነባብቶ audience ደግሞ በዚህ ቅር ብሎት እንዴት ከሚዲያ ይጠፋል በማለት ብዙ ጊዜ ቲክቶክ ላይ ራሱ ፈኪ ስትገባ ኢብሮ ለምንድን ነው ከዩቱብ ያቆመው? ኢብሮ ለምንድን ነው ብዙ ጊዜ ትጠየቅ ነበር ማለት ነው። እንግዲህ ዛሬ ጥያቄዋን አክብራ፣ የ audience ኦቿን ጥያቄ አክብራ፣ እሷ ደግሞ ቁም ነገርነቷን አሳይታ ወደ ኢብሮን ጠርታ ኢብሮን ወደ ሚዲያ እንዲመለስ አድርገዋለች ማለት ነው። ፈኪ በጣም ጥሩ ልጅ ናት። በእውነት ነው የምላችሁ። እንዴት አንዳንድ ሰዎች እንደምትጠሏት አላውቅም። ያው ብዙዎቻችሁ ያው ብዙ ወንድ ጋር ትሰራለች ምናምን በሚለው ኢንሻአላህ እንግዲህ ያው ሚዲያ ሰው ስትወጡ እንደዚህ ነው ማለት ነው የሚሆነው፣ ተስተካከላል ኢንሻአላህ። ግን እንደ ፈኪ ከሚዲያ ሰው ቁጥር አንድ እንደ ፈኪ ጥሩ ሰው የለም። በእውነት ንጹህ ልቧ ንጹህ ትክክለኛ ማንነቷን ይዛ የምትመጣ እንደ ፈኪ የለም ማለት ነው። ከሴትም ከወንድም በሉ ሁሉም አስመሳዮችና ሚዲያ ላይ ብቻ ጥሩ ሰው ሆነው ለመገኘት ብቻ ነው ማለት ነው። እሷ ግን ማንነቷን ሳትደብቅ ግልጽ፣ አንዳንድ ጊዜ እንደውም በፊት ለፊቷ ካሜራ እስካለ መኖሩን ራሱ የምትረሳ ልጅ ናት ማለት ነው። በቃ ማለት ያኔ ንጹህ ልጅ ናት። ማንነቷን የማትደብቅ ትክክለኛ ማንነቷን ሚዲያ ላይ የምታሳይ ልጅ ብትኖር ቁጥር አንድ ሰው ማነት ፈኪ ናት ማለት ነው። ስለዚህ ዛሬ ደግሞ ኢብሮን ወደ ሚዲያ ስለመለሰችው እጅግ በጣም ደስ ብሎናል ማለት ነው። የሀገር ልጅ ወርቅ ነው ይባላል ማለት ነው። በተለይ አብራችሁ ስታድጉ ስትተዋወቁ ምናምን ኢብሮና ፈኪ እንግዲህ ብዙ ነገር ከዚህ በፊት ስትሏቸው ነበረ። ግን እነሱ የሀገር ልጅ ዘመድ ናቸው ማለት ነው። ማንነታቸውን የሚተዋወቁ አብረው ያደጉ ልጆች ናቸው ማለት ነው። ስለዚህ እንግዲህ ኢብሮም አክብሯት፣ አንቺ ካለሽልኝ ችግር የለውም፣ አንቺ አብረሽኝ የምትሰሪ ከሆነ እመለሳለሁ፣ አለዛ ግን መመለስ አልፈልግም ብሏታል። ዛሬ ከአንዱ ጋር ስትሰሪ የአንዱን ጸባይ መልመድ፣ ነገ ከአንዱ ጋር ስትሰሪ የአንዱን ጸባይ መልመድ፣ እንደዚህ ከሆነ ዩቱብ ይቅርብኝ ብዬ ነው ያቆምኩት። ስለዚህ አንቺ ከጎኔ ካለሽ ግን እመለሳለሁኝ ብሏት፣ እሷም ደግሞ አብሽር ችግር የለውም ወንድሜ፣ የአገሬ ልጅ መከታዬ፣ የኔ ወንድም አለሁኝ ከጎንህ፣ ችግር የለውም ከሚዲያ መጥፋት የለብህም ብላ ሁለቱም ቃል ተገባብተው እንግዲህ ኢብሮ ወደ ሚዲያ ወደ ዩቱብ ተመልሷል ማለት ነው። ይሄ ደግሞ ደስ የሚል ነገር ነው ማለት ነው። ከራስ አስበልጦ ለሰው መጨነቅ ምን ያህል ደስ ይላል ማለት ነው። ይቺ ልጅ እንግዲህ አይ እኔ ነኝ ወደ ሚዲያ ያመጣኸውና እኔ ነኝ አሁንም የምመልስህ፣ ቃል እገባልሃለሁኝ፣ አንተ ከሚዲያ ከምትጠፋ ችግር የለውም እኔ አንተ ጋር እሰራለሁ ብላ ቃል ገብታለት ቃላቸውን እንግዲህ ተገባብተው እንሻላ ብለው በየቀኑ እንመጣላችኋለን በጥሩ ስራ ብለው ቃል ገብተውልን ያው ተለያይተዋል ማለት ነው። እኛም ደግሞ እሺ ስሩ፣ በርቱ፣ አብሽሩ፣ በየቀኑ ኑ ቶሎ ተበረታቱ፣ ስሩ። በቃ ዩቱብ እንግዲህ ኢትዮጵያ ያሉ ዩቱበሮች ልክ እኛ እንደ መዳም ቤት ስራ ብለን እንዲያዝ ነው ያው ስራ ብለው ነው እነሱ የሚያዙት እና ያው ሚዲያ ላይ እየወጣ ብዙ comment ነው አይደል የሚሰጠው። ጥሩ መጥፎም አለ። እንግዲህ በርቱ፣ ተበራቱ፣ እንወዳችኋለን። አንድ ላይ ሁለት በድጋሚ አንድ ላይ ስላየኋችሁ እኔ በበኩሌ እጅግ በጣም ደስ ብሎኛል ማለት ነው። የሰው ደስታ ደግሞ የሚያስደስታችሁ ልጆች like፣ subscribe እያደረጋችሁ እስኪ ቤቱን ደመቅ ሞቅ ደመቅ አድርጉት ማለት ነው። አሁንም በድጋሚ እንኳን ደስ ያላችሁ ወዳጆቻቸው፣ እንኳን ደስ ያላችሁ ጠላቶቻችሁ ደግሞ መልካም መቃጠል ይሁንላችሁ፣ መልካም የመቃጠል ዘመን ይሁንላችሁ እላችኋለሁ። ወዳችኋለሁ።